ሰላም ተመልካቾች፣ እንዴት ናችሁ? ባለፉት 5 የሪፎርም ዓመታት በጤናው ዘርፍ የተመዘገቡ ዋና ዋና ስኬቶችን እንመለከታለን። በተለይ ደግሞ ፖሊሲ ከመከለስ አኳያ ኢትዮጵያ በ1986 ዓ.ም በሽታዎችን መከላከል ላይ የሚያተኩር ፖሊሲ በመቅረጽ ላለፉት ዓመታት ምንም አይነት ክለሳ ሳይደረግበት ለ31 ዓመታት ስትሰራ ቆይታለች። በመሆኑም እስካሁን የተመዘገበውን ውጤት ይበልጥ ለማጠናከር ለወቅታዊና ወደፊት ለሚከሰቱ ተላላፊና ተላላፊ ላልሆኑ በሽታዎች ሀገራዊ፣ አህጉራዊና ዓለም አቀፋዊ ጤናና ጤና ነክ ፍላጎቶች ይበልጥ ምላሽ ለመስጠት ከአህጉራዊ ራዕይ፣ ማህበራዊና ኢኮኖሚያዊ እድገት ጋር የሚጣጣም ፖሊሲ በማስፈለጉም እያደገ የመጣውን የሕዝባችንን ፍላጎት ምላሽ ለመስጠትና ከወቅቱ ጋር የተገናዘበ የጤና ፖሊሲ አስፈላጊ ሆኖ በመገኘቱም ብዙ ሂደቶችን በማለፍ የጤና ፖሊሲ ክለሳም ተከናውኗል። በተወካዮች ምክር ቤት ጸድቆ ወደ ተግባርም ገብቷል። ከማህበረሰብ ድንገተኛ የጤና ስጋት አኳያ ደግሞ ስንመለከት የህብረተሰብ ጤና ድንገተኛ አደጋዎችን አስተዳደር ስርዓትን የማጠናከር ስራዎችም ተከናውኗል። በተለይም ውጤታማና ወቅታዊ ትንበያ መከላከል፣ ቅድመ ልየታ፣ ፈጣን ምላሽ፣ ቁጥጥር፣ መልሶ ማቋቋምና የተለያዩ ማንኛውም በጤና፣ በማህበራዊ፣ ኢኮኖሚያዊ የማህበረሰብ ደህንነት ላይ ጫና የሚያሳድሩ የማህበረሰብ ጤና ድንገተኛ ቀውሶችን ለመቋቋም እና እንደዚሁም ለመቀነስ የሚያስችል ድንገተኛ አደጋ ስራ አመራርም በተጠናከረ መልኩ ማጠናከር ተችሏል። ይህንንም በአፍሪካ ደረጃ ለመጀመሪያ ጊዜ የተቀናጀ simulation ልምምድ ማካሄዱና መሳካት መቻሉ ለዚህ ማሳያ ሆኖ እናገኘዋለን። ለአብነትም በዓለም አቀፍና በሀገራችን ተከስቶ የነበረውን የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር በተሰራው ስራ ወረርሽኙ የከፋ የማህበራዊና ኢኮኖሚያዊ ጉዳት ሳይደርስ መከላከል እንደተቻለ የቅርብ ጊዜ ትዝታችን ነው። የላቦራቶሪ ምርመራን ብንመለከት ከሀገር ውጭ የነበረው ምርመራ በአጭር ቀናት ውስጥ በሀገር ውስጥ ምርመራ ማካሄድ መቻሉ ምን ያህል የላቦራቶሪ አቅማችን ማደጉን የሚያመላክት ነው። በኢትዮጵያ በጤናው ዘርፍ የተያዙ የዓለም አቀፍ ዘላቂ የልማት ግቦችን ለማሳካት በርካታ ስራዎችም ሲሰሩ ቆይተዋል። በዚህ ዘርፍ ከነዚህ መካከል የመጀመሪያ ደረጃ የጤና ክብካቤ አገልግሎቶችን በማስፋፋትና በማጠናከር ህብረተሰቡ የሚፈልገውን የጤና አገልግሎት በአቅራቢያው እንዲያገኝ ለማድረግ እየተሰራ ያለው ስራ አንዱና ትልቁ ማሳያ ነው። በዚህም የጤና አገልግሎትን ለማሻሻል የላቦራቶሪ፣ የፋርማሲ፣ የማዋለድ አገልግሎትና ሌሎች የተመላላሽ ሕክምና አገልግሎቶችን እስከታች በማውረድ ህብረተሰቡ የተሻለ አገልግሎቶችን በአቅራቢያው እንዲያገኝ ለማድረግ ሁሉም አገልግሎቶች የተሳኩና የሁሉንም አገልግሎቶችንም ያካተተ የጤና ኬላን ለማስፋፋት በተያዘው ፍኖተ ካርታ በአሁኑ ወቅት በሀገራችን comprehensive health post ግንባታዎችም ተከናውነዋል፣ እየተከናወኑም ነው የሚገኙት። የ26ኛው የጤናው ዘርፍ ጉባኤን በተመለከተ የመጀመሪያ ደረጃ የጤና ክብካቤ እምርታ ለተፋጠነ የዘላቂ ልማት ግቦች ስኬት በሚል መሪ ቃል ማካሄዱም አንዱ አመላካች ነው። ይሄን ደግሞ ስንመለከት ለማሳያም የጤና ኬላ ቁጥርን ወደ 17,685 ማድረስም ተችሏል። የጤና ኤክስቴንሽን ፍኖተ ካርታም ጸድቆ ስራ ላይ ውሏል። በዚህም 392 አጠቃላይ የጤና ኬላዎች ግንባታቸውም ተጠናቋል። ከዚህ ውስጥ ደግሞ 107 አጠቃላይ ጤና ኬላዎች ወደ ስራም ገብተው አገልግሎት እየሰጡ ነው የሚገኙት። የማህበረሰብ አቀፍ ጤና መረጃ ስርዓት የተተገበሩ ጤና ኬላዎች ብዛትም ወደ 7808 ጤና ኬላዎች ማደግ ችሏል። የጤና ኤክስቴንሽን ባለሙያዎች ቁጥርንም ወደ 42,926 ማሳደግም ተችሏል። ሌሎች የጤና መሰረተ ልማቶችን ከማስፋፋት አኳያ ደግሞ ስንመለከት የመድኃኒትና የሕክምና መገልገያ ማከማቻ መጋዘኖችን፣ የአካል ጉዳት ማገገሚያ ማዕከሎችን፣ መለስተኛ የደም ባንኮችንና የላቦራቶሪ መሰረተ ልማቶችን፣ የክልል ላቦራቶሪ ግንባታዎችን፣ የምግብና መድኃኒት የምርመራ ላቦራቶሪ ግንባታዎችን፣ እንደዚሁም የአዳዲስ ሆስፒታል ግንባታና የጤና ተቋማት ማስፋፊያ ስራዎችን በስፋት ማከናወን ተችሏል ማለት ነው። ለአብነትም የሆስፒታል ቁጥርን ባለፉት 5 ዓመታት እንኳን ስንመለከት ወደ 381 ማሳደግ የተቻለበት ሁኔታ ነው ያለው ማለት ነው።
የመሰረታዊ የጤና አገልግሎት ተደራሽነትን ለማሻሻል በተቀመጠው አቅጣጫ መሰረትም የ3751 ጤና ተቋማት ግንባታ እየተከናወነ ሲሆን 150 አዳዲስ ጤና ጣቢያዎች ግንባታ፣ 583 ጤና ጣቢያዎች ማስፋፊያ፣ እንደዚሁም 467 ጤና ጣቢያዎች ከፀሐይ ኃይል ብርሃን ኤሌክትሪክ አቅርቦት፣ የ587 ጤና ጣቢያዎች የንጹህ ውሃ አቅርቦት፣ እንደዚሁም 107 ደረጃቸውን የጠበቁ ጤና ኬላዎች ግንባታና የ4944 ጤና ባለሙያዎች መኖሪያ ቤቶች ግንባታ ይገኙበታል ከተሰሩት ውስጥ ማለት ነው። ከነዚህም ፕሮጀክቶች መካከል 3187 ፕሮጀክቶች ግንባታ ተጠናቆ ለአገልግሎት ዝግጁ ማድረግም ተችሏል ማለት ነው። የ specialty ና sub specialty ሕክምና አገልግሎቶችን በማስፋፋትና የግሉን የመንግስትና ሕክምና አገልግሎት ሰጪ ተቋማት ማዘመንና በግብአት፣ በሰው ኃይል፣ በጤና መሰረተ ልማትን በማጠናከር የ medical ቱሪዝምን በሀገራችን ለማስጀመር ምቹ ሁኔታዎች እየተፈጠሩም ይገኛሉ። ወደ ተግባራዊ እንቅስቃሴም ተገብቷል ማለት ነው። በዚህን ሰዓት ለማሳያም በሰው ኃይል ደረጃ ብንመለከት የሐኪሞች ቁጥር ወደ 17,665፣ የነርሶች ቁጥር ወደ 103,107፣ የአዋላጅ ነርሶች ቁጥርን ወደ 23,333 ማሳደግም ተችሏል ማለት ነው። የሀገር ውስጥ የሕክምና ግብአት ምርቶችን በማሳደግ ከውጭ የሚገቡ ምርቶችን ከመተካት አኳያ ደግሞ በተለይም በሀገር ውስጥ የሚቀርቡ መድኃኒቶችን ወደ 36% ከፍ ማድረግ ተችሏል። በአሁኑ ወቅትም 12 የሀገር ውስጥ አምራቾች ይገኛሉ። ሁሉን አቀፍ የጤና ሽፋንን እውን ከማድረግ አንጻርም ስንመለከት 60 ሚሊዮን ዜጎች የማህበረሰብ አቀፍ የጤና መድህን ተጠቃሚ ማድረግ ተችሏል ማለት ነው። በተለይ ደግሞ የማህበረሰብ አቀፍ ጤና ኢንሹራንስ አገልግሎት የሚሰጡ ወረዳዎች ቁጥርንም ስንመለከት ወደ 1052 ወይም ደግሞ 91% ማድረስ መቻሉን ማየት እንችላለን። ለዲጂታል ጤና ከፍተኛ ትኩረት በመስጠትም በርካታ ዲጂታል ፕላትፎርሞች መበልጸግ ችለዋል ማለት ነው። የሴክተሩ ዋነኛ platform የሆነው DHIS2 በሁሉም በሚባል ደረጃ በመንግስት ጤና አገልግሎትና አስተዳደር ተቋማት ላይ በመተግበር ላይ ይገኛል ማለት ነው። የኤሌክትሮኒክስ የማህበረሰብ አቀፍ ጤና መረጃ ስርዓት የተገበሩ ጤና ኬላዎች ብዛትን ደግሞ ወደ 7808 ጤና ኬላዎች ማሳደግ ተችሏል። እንደ ሀገር ለምግብና ለመድኃኒት የሚውሉ ምርቶችን በዜጎቻችን ላይ ጉዳት እንዳያስከትሉ የቁጥጥር ስርዓቱንም ለማጠናከር በተለይም አዋጅ ከመከለስ እስከ አሰራር አደረጃጀት ማስተካከል ስራዎች ተከናውነዋል ማለት ነው። ለአብነትም የአልኮል መጠጥ ማስታወቂያ ማስቀረት ተችሏል። ህዝብ በተሰበሰበባቸው ስፍራዎች ሲጋራ ማጨስም ተከልክሏል። የጤና አገልግሎት ሽፋንና ጥራት በማስፋፋት ረገድ ደግሞ በተለይ በኢትዮጵያ በ2013 ዓ.ም የእናቶች ሞት ምጣኔን ከ100,000 በህይወት ከተወለዱ ህጻናት መካከል 267 እንደደረሰም ያሳያል። ይህ ቁጥር በ2010 ዓ.ም ከነበረው 565 የእናቶች ሞት ምጣኔ ከ100,000 በህይወት ከተወለዱ ህጻናት መካከል ሲታይ ከፍተኛ መሻሻል የታየበት ነው ማለት ይቻላል። ይህም ውጤት ከአፍሪካ ሀገሮች የእናት ሞት ምጣኔ 531.5 አንጻር ሲታይ የእናቶች ሞት ምጣኔ በከፍተኛ ደረጃ የቀነሰ ሲሆን ከዓለም አቀፍ አማካይ 223.5 እየተጠጋ ይገኛል ማለት ነው። ከ5 ዓመት በታች የሆኑ ህጻናት ሞት ምጣኔን ስንመለከት ደግሞ በ1998 ዓ.ም ከነበረበት 123 ከ1,000 በህይወት ከተወለዱ ህጻናት በ2012 ዓ.ም ወደ 59 የቀነሰ ሲሆን በተመሳሳይ እድሜያቸው ከ1 ዓመት በታች የሆነ ህጻናት ሞት ምጣኔ ከነበረበት 77 ከ1,000 በህይወት ከተወለዱ ህጻናት በ2012 ዓ.ም ወደ 47 ዝቅ ማለት ችሏል ማለት ነው። እንዲሁም የጨቅላ ህጻናት ሞት ምጣኔን በ1998 ዓ.ም ከነበረው ከ1000 በህይወት ከተወለዱ ህጻናትም በ2012 ዓ.ም ወደ 33 መቀነስ ችሏል ማለት ነው። እንግዲህ ተመልካቾች፣ በተለይም ባለፉት 5 የሪፎርም ዓመታት በጤናው ዘርፍ የተመዘገቡ ዋና ዋና ስኬቶች ላይ ትኩረት በማድረግ ወደ እናንተ ያደረስኩት መረጃ የተከታተላችሁትን ይመስል ነበር። በያላችሁበት ሰናይ ጊዜ።